አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በአራዳ ኤፍኤም 95.1 ላይ ነው የምትገኙት። ዛሬ ደግሞ እንግዳ ይኖረናል። እንግዳችን ደግሞ የምናደንቀው የምንወደው አንጋፋው የዜማና የግጥም ደራሲ ጸጋዬ ደቦጭ ነው። ስቱዲዮአችን መጥቷል። ጸግሽ፣ በጣም አድርገን እናመሰግናለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አዎ፣ በበኩሌ ያንተን ስራዎች ብዙዎቹን ስሰማ ነው የኖርኩትና አሁን ደግሞ በዚህ ፊት ለፊት ሳገኝህ በጣም ነው ደስ የሚለኝ። ትልቅ ክብር ነው ለእኔም ደግሞ። ስለዚህ በጣም ደስ ብሎኛል ለማለት ነው መጀመሪያ።
እሺ፣ አመሰግናለሁ።
እሺ፣ በጣም አሪፍ ጸግሽ። እንግዲህ ላለፉት 40 ዓመታት በዚህ የዜማና የግጥም ድርሰቶች ለዘፈኖች ማለት ነው ስራ ላይ ቆይቷል። የመጀመሪያው ስራ 1976 ነው አይደለም?
አዎ።
ስለዚህ አሁን 40ኛ ዓመት ላይ ነው ያለው ማለት ነው። ስለዚህ 40ኛ ዓመት እያከበርን ነው ማለት ነው በአንተ የስራ እድሜ ላይ። ስለዚህ ለ40ኛ የስራ ህይወትም እንኳን አደረሰህ እንላለን። ዛሬ በዋናነት የምናወራው በሙዚቃዎች ላይ ነው። ሙዚቃዎች ነግርህና እንዴት እንደተሰሩ ከጀርባቸው ያለው ታሪክ እንድትነግረኝ ነው በዋናነት የፈለግኩት። አንዳንድ ተጨማሪ ጥያቄዎችም ይኖራሉ። ስለዚህ ለዚህ ዝግጁ ነህ?
ዝግጁ ነኝ፣ ችግር የለም።
በጣም አሪፍ። ከዛ በፊት ግን ሰሞኑን ያው ከጤንነት ጋር በተያያዘ ሚዲያዎች ላይም ነበርክ። የጤንነት ሁኔታ አሁን እንዴት ነው? ምን ሁኔታ ላይ ትገኛለህ?
እንግዲህ በአብዛኛው የስኳር የራስ ጥንቃቄ ይፈልጋል እና ያንን እያረኩ ነኝ።
አዎ።
በተረፈ ያው በምቀምሰው ሁሉ ቅዱስ ገብርኤልን እየጠራው እየባረኩ እየቀመስኩ ሰላም ነኝ።
በጣም ጥሩ ነው። በጣም ጥሩ ነው። ያው ብዙ ሰዎችም ብዙ አሳስቧቸው ብዙ ድጋፎችም ሲያደርጉ ነበረ። ስለዚህ ይሄ ጥሩ ዜና ነው። በመልካም ሁኔታ ላይ መሆንህ በጣም ደስ ብሎናል። እሺ፣ ወደ ሙዚቃ ጉዳዮች እንግባና ቅድም እንዳልኩ እንግዲህ ሙዚቃዎች ላንሳ፣ የተለየ ነገር ካላቸው ወይ እንዴት እንደተሰሩ አንተ ትነግረኛለህ። ከምንጀምር አሁን ስቱዲዮ ከመግባታችን በፊትም ሳነሳው ነበረ የሽመቤትና የኬኔዲ ሙዚቃ መጣሁኝ በዝና የተለየ ነገር አለው። ለምን ተሰራ እሱ? ግጥሙን አንተ ነው የሰራኸው?
አዎ፣ ግጥሙን የሰራሁበት idea በዛ ጊዜ ሃይማኖትን የሚነካ ነገር ወይም የሚመስል ነገር አያልፍም ነበር። ሳንሱር ክልክል ነበር። ሶሻሊስቶች ነበርን እና የዛን ጊዜ በማስታወቂያ ሚኒስቴር ሃይማኖታዊ ነገር ምናምን አያልፍም እና በአብዛኛውን በኬኔዲ part መጣሁ በዝና ብሎ ከች ባየሩ መንገድ የሚለው ነገር የማስታወቂያ ነገር መስሏቸው ነው ያለፉት ያሳለፉት እና ሃይማኖታዊ ለአየር መንገድ።
የምን ማስታወቂያ? የአየር መንገዱ?
አዎ። እና በዛ ሁኔታ ነው ያለፈው።
ጥያቄ ግን አንስቷል?
አላስነሳም።
ማለቴ ስትሰጡት ግጥሙን ይሄ ምንድን ነው አልተባለም?
አልተባለም። እስካሁንም ድረስ አልተባለም። እና ለብዙ ዘመን ሸውዷል ማለት ነው።
አዎ። አዎ። ስለዚህ ያሰባችሁትን አሳክታችኋል።
አዎ፣ አሳክተናል።
እሺ፣ የሽመቤት እዛው የትዝ አለኝ የጥንቱ።
ትዝ አለኝ የጥንቱ ማንም ሰው በሕይወቱ ውስጥ አንድ ሰው አለ። ያንን በተመለከተ ነው ትዝ አለኝ አንድ ሰው ውስጡ አንድ ሰው ለሚያስብ ሰው ሁሉ ነው ታስቦ የተሰራው።
የሆነ የተለየ ያሰብክበት ነገር አለ? ትዝ ያለህ ወይ እንደዚህ?
እኔ ትዝ የሚለኝ እንግዲህ የኃይለ ሥላሴ ጉዳይ ነው። በእሳቸው ጊዜ ብለን ዞር ብለን ማንናገረው ነገር የለም። እኔ ራሴ እሳቸው ሲወርዱ የ13 ዓመት ልጅ ነበርኩ እና ያን ጊዜ የነበረውን በትንሽ በጭላንጭሉም እመለከታለሁ እና እሳቸው አንድ ሰው እንደነበሩ አሁንም አምናለሁ፣ ወደፊትም የማምን ይመስለኛል። እና ከዛ በኋላ አንድ ሰው አጥተናል። የዛ አይነት ስሜት ነው ያለው።
ስለዚህ ትዝ አለኝ የጥንቱ የምትለው እሳቸውን ነው ማለት ነው?
አዎ፣ ትዝ አለኝ አንድ ሰው እና የዛን ጊዜ መንጌ ነበር የሚመራው። አትበል ይልሃል እንጂ መቼም አታስታውስ ወይም ደግሞ ልብ አትበል አይልህም። ያን ስሜት ነው የሰራው።
በዚሁ አጋጣሚ በኢህአፓ እንቅስቃሴ ውስጥም እንደነበርክ ሰምቻለሁ። ታስረህም ነበረ። በጣም ወጣት ነበርክ ያኔ በዛ እንቅስቃሴ ጊዜ ውስጥና ምንድን ነው ያንተ ሚና ምን ነበር? ለምን ታሰርክ?
የታሰርኩት እንግዲህ ያው ሀገር አቀፍ ወጣት ጠቅላላ የነበረው ስሜት ውስጥ ነበረ ስሜቴ። እና እንዴት ነው ለሀገርህ አንድ ነገር ሆነ መሞት የሚሉት ነገር በውስጣችን ይንበለበል ነበር። እቶን ነበር በውስጣችን ያለው፣ ያንን ነገር ለመወጣት ነው።
በደንብ ተረድተው ገብቶ ነበረ?
አዎ።
እድሜ ስንት ነበረ?
16 17።
እና ተረድተዋል በዛ ጊዜ?
አዎ።
ምን ምን አደረክ? ለምን ታሰርክ?
የታሰርኩት ያው ተጠቆመብኝ፣ ተያዝኩኝ።
ምን ምን አድርጓል ተብለህ ነው?
አይ፣ አባል ነው በሚል ነው።
አባል ነው ብቻ።
አዎ፣ አባል ነው በሚል ነው። የነበርኩትም political section ነው፣ defense ውስጥ አይደለም። በዛ ነው።
ምን አድርገሃል? ለምሳሌ እንደዚህ ወረቀት መበተን ወይ እንደዚህ ነገሮች ስብሰባዎች ነው ተሳትፈሃል ወይ ዝም ብለህ ስሜት ነው?
እሳተፍ ነበር። ወረቀትም ባነርም ምንም ተሳትፎ እናደርግ ነበር።
የእስሩ ጊዜ እንዴት ነበረ?
የእስሩ ጊዜ ኃይለኛ ነው።
ከባድ ነበር።
ከባድ ነበር።
የመገደል ስጋት ነበረብህ? ብዙ ወጣቶች ተገድለዋል።
ተጽፌም ነበር። ያው ቅዱስ ገብርኤል ነው ያተረፈኝ። አያቴ ለገብርኤል ተስላ ነበር እና ከዛ በኋላ ያው በየዓመቱ ገብርኤል የሚሄደው ያንን በተመለከተ ነው።
ጓደኞችህ እንደዚህ አጣሃቸው?
አዎ፣ በጣም ብዙ።
እሺ፣ ወደ ሙዚቃዎቹ ደግሞ እንመለስ። ጸጋዬ እሸቱ እስኪ ዶሴ ይውጣ።
አዎ።
እሱን እስቲ እሱስ ምንድን ነው ከጀርባ ያለው ነገር?
ከጀርባ ያለው ነገር ዋና ማሰሪያው ያለችው አምባሩን ያጌጠበት ሌላ ተከሳሽ አምሮት ያጣ ገላ የሚል አለ እና ሁለቱ ሰዎች ከኢሰፓ ተቀነሱ። እንደውም እኔ ያላወቅኩትም ህመሜን አወቁልኝ ብለዋል። ደበላ ዲንሳ ይባል ነበር። ሻምበል ፍቅረ ስላሴ ወግደረስና ደበላ ዲንሳ ከኢሰፓ ተቀንሰዋል ሲባል ነው። አምባሩን ያጌጠበት ሌላ ተከሳሽ አምሮት ያጣ ገላ። በተወሰነም ነገር ይጠቀም ነበር ይባላል ወግደረስ። ደበላ ዲንሳ ግን ኢትዮጵያዊነት ብቻ የነበራቸው ሰው ነበሩ። እንደዛ የሚባል ነገር ነበረ። ያንን ተንተርሼ ነው የሰራሁት።
ይሄ ሀሳብህን ለምሳሌ ጸጋዬ ያውቃል ነው አትናገርም?
ጸጋዬ እንደዚህ critical የሆነ ነገር ጠይቆ መረዳት ምናምን አይችልም። እኔ ግን ያው አሳታሚዎቹ በእኔ ባላቸው እምነት የመጣውን ነገር ይሞከር ይላሉ። ሲሞክር ከጣፈጠ ይሰራ ይላሉ። በዛ መልክ ነበር።
ያኔ አሁን ዘፋኞቹ ምንም አያነሱም በግጥም ይዘት ላይ አሳታሚው ያመጣላቸውን ከእናንተ የሚሰጣቸውን ግጥሞች መዝፈን ብቻ ነው ወይስ?
አይ፣ የሚያደርጉም አሉ። ቢሆንም ግን የአሳታሚው ተጽዕኖ ይበልጣል። እነሱ መሰራቱን በጣም ስለሚመኙት፣ ከሁሉ ነገር ስለሚያበልጡት መስራቱን ብቻ አንዳንዴ ቀለል ያለ ቀለል ብለው ነው የሚሄዱት።
ይጠይቃሉ ገጣሚውን። ለምሳሌ ዘፋኙ ምን አስበህ ነው ይሄንን የሰራኸው ብሎ ሀሳቡን እንዴት አይረዳም?
አለ፣ አልፎ አልፎ አለ። ግን detail በጣም ሚዛን የሚደፋ ነገር የለም እንጂ አለ።
እስቲ በዛውም ስለ አንዱ ፈተና የነበረው ሳንሱር ነው። እያንዳንዱ ግጥም መታየት አለበት ለማለፍ ማለት ነው። ያንን የሚያደርግ መስሪያ ቤት ነበረ። ያንተ የቀሩ ዘፈኖች አሉ ሳንሱር ያልተቀበላቸው ግጥሞች?
አሉ። እንደውም አሁን በቅርቡ ተመስገን ታፈሰ የሚባል ድምፃዊ አለ። አይደለ ሁለተኛ ወጣ፣ እሱ እየሰራው ነው። ለምሳሌ ተው ጥላ የሚል ዘፈን ነበረ። እዛ ላይ ምን ነበረ? 100 ልቃቂቷን ለጋቢዋ ፈትላ 80ውን ጥላው ቀረች በነጠላ የሚል አለ። ያንን ነገር እሳቸውን በ80 ዓመት ገለበጣችሁ ስለገለበጣችሁ ነው ማለት ነው ምናምን ተብዬ ተጠይቄያለሁ። አይ አይደለም፣ ይሄ 80 የትዳር ቃል ኪዳን ነው እና እኔ እዛ ውስጥ አይደለም ያለሁት። 80ው ሲጠፋ ያው 20ውን ነጠላ አሰራችሁ፣ ጋቢው 100 ልቃቂት ሲፈልግ 20ው ሲቀር 20ው ነጠላ ስስ፣ እንደውም ስስ ነጠላ ነው የሚሆነው በሚል መለስኩላቸው። አይደለም ተባለ። ከተቀረጸ በኋላ ተሰርዝ የተባሉት።
ለማን ነበር የተሰራው?
ለከተማ መኮንን ነበር።
ይቅር ተባለ።
ይቅር ተባለ። አውጣ ተባለ። ፍቃዱ ዋሪ ነበር። አውጣ ተብሎ ተደወለ፣ ወጣ።
ሌሎችስ እንደዚህ ከነጭራሽ ሙሉ ሙሉ ግጥሙ የወጣ እንደዚህ ያለ አጋጣሚ በሳንሱር?
የለም የለም።
የተወሰኑ ናቸው ይውጡ ውጡ የሚባሉት።
አዎ፣ ማላስታውሳቸው ይኖራሉ ግን ለምሳሌ የአፋጀሽኝ ገላ የሚል ዘፈን ለጌቲያን ላይ ሰርቼ ነበር። የአፋጀሽኝ ገላ ላያ ጥበቡ ነው ላልቅበት መላ። ይሄ ጥበቡ አልቅበት classmate ኤ ነበር እና ስሙ በፍጹም አይረሳኝም ነበር ከልጅነት ጀምሮ እና እሱ ትዝ ብሎኝ በሱ ስም ሰራሁት። በኋላ እቺ አፋጀሽኝ ኤርትራ ነች አሉ እና ያም ወድቋል።
አስረዳ ሄደህ?
አስረድቻለሁ፣ ግን ለመረዳት አልጠሩኝም።
ግን አልተቀበሉም።
ለማስጠንቀቅ ነው።
እሺ፣ ግን አንድ አሁን ስትለኝ እንደነበረው ሆን ብለህ ፖለቲካዊ ይዘት ያላቸውን ዘፈኖች ትዘፍናለህ። ሆን ብለህ ነው ማለት ነው። ያንን risk እንዴት ለመውሰድ ደፈርክ? ነው አይነቃብኝም ነው?
አይነቃብኝም እላለሁ አንዳንዴ። ምን መሰለህ፣ የብልጥ ጅልነቱ ይነቃብኛል አለ ማለቱ ነው። እና ካልተነካ አይንኳኳም እና በዓለም ላይ ያሉትን ሙዚቃዎች መርምሬ ለማወቅ ብዙ ጥራለሁኝ። የሩቅ ምስራቆችን manual፣ የሙዚቃ የግጥም manual ምናምን ፈልጌ የማነብበት ጊዜ አለ እና ከፖለቲካ የራቀ ነገር ምንም የለም። እንደምን አደርክ ራሱ ፖለቲካ እኮ ነው። ሰፈራችሁ ረብሻ ነበር ወይስ የለም? እንዴት አድረሃል? እና ከዛ የሚርቅ የለም እና የፈረንጆቹንም ዘፈን ብዙ አዳምጣለሁ እና ለምሳሌ "Give the Men What They Want" ቶኒ ዊልሰን የሚዘፍነው፣ "I'm just a simple musician who song love song, all I do is to live." ለመኖርም ጭቅጭቅ ውስጥ ገብተህ ነው፣ challenge አለ የትም ቦታ እና እኛም ሀገር ስንመለከት ከነገር ጋር ያልተነካካ ዘፈን የለም እና በለው በለው ብሎ እንደገና ክበር ተመስገን ሲል ሰላም ለመዋሉና ለማደሩ ከኑሮ ጋር የተነካካ ነገር ነው እና that means ምንድነው፣ ፖለቲካ በትንሹም ቢሆን መነካት አለበት። ባይጠፈጥፉት እንኳን ዳበስ አድርገውት ማለፍ አለባቸው ዘፈኖች ላይ፣ ምክንያቱም ያልተነካ አይነካም እና ያልተነካም ደግሞ ተነስቶ ሲጮህ ደስ አይልም። የተነካበትን ሲገልጽ ደግሞ reasonable ይሆናል።
እንግዲህ በሌሎች ዘፈኖችህ ላይም በተለይ ያኔ የደርግን መንግስት የሚነኩ ሀሳቦች ታነሳ ነበረ እና ያኔ በስሩ ጊዜ ያሳለፍከው ነገር ያ ቁጭት ወይም ያ ቂምም ልንለው እንችላለን። በቃ ያ ነገር ነበረብህ በኋላ በምጽፋቸው ላይ?
አዎ ነበራቸው። ለምሳሌ ተው አትከልክሏት የኬኔዲ ወያኔዎች ጫካ ገቡ ሲባል ነው እና እንደው ለውጥ ማየትን እንጓጓ ነበር እጓጓ ነበር እኔም እና ምናልባት ለእኛ መጥተው አስበው መጥተው ይሆናል በሚል ነው ተው አትከልክሏት፣ በዚህ መጣች በዛ መጣች ምናምን ፍተሻ ምናምን ነበር። ተው አትከልክሏት ታንኳኳ በሬን ገብቷት ከመጣች ወዳው መውደዴን እንደ ዱር ዝንጀሮ ጫካ እንደለመደ ቤት መግባት ይጠላል እሷን የወደደ ጫካ ገብተዋል ሲባል ነው እና ከዛ ጋር በሚነካካ እንትን ነው።
ሳንሱር ላይ ምንም የተነሳ ነገር የለም።
አላወቁትም።
ኬኔዲስ ያነሳው ነገር ነበረ?
የለም፣ እሱ ኬኔዲ የዜማው መውጣትና መውረድ ነበር ከኔ በጣም የፈለገው።
ምንም አላነሳም።
ዜማውንም የሰራሁት እኔ ነኝ እና በዛ መልክ ነበር እንትን ያለው።
የኬኔዲን ካነሳን አንድ የሰማሁት ነገር በኬኔዲ ያው ለኬኔዲ የተለያዩ ስራዎችን ሰጥተኸዋል። አካል ደሜ፣ በመላ ነው በመላ አሁን ያልከውም ሌሎችም እና በኋላ ላይ ግን ለሱ አልሰራም ብለህ ትተህ ነበር፣ ተቀያይማችሁ እንደነበር ሰምቻለሁ። ምንድን ነው ከኬኔዲ ጋር የነበራችሁ ችግር?
የነበረብን ችግር አንድ ዘፈን ላይ ትልቅ ስህተት ተሳሳተ።
ምን የሚል?
ለምሳሌ ወፍ ተመርቆለት ቆቅ ያማረው ሆዴ ብር ስትል ብር አልኳ አጣሁና ዘዴ የሚል አለ።
ምን ዘፈን ላይ ነው?
የትም ዞራ ዞራ በመለሻዋ ወፌ ከደከማት እኔ ነኝ ዋርካዋ የሚለው እና ይመስለኛል ሶስት አራተኛ ክር ላይ እንደዚህ ነው።
እሺ።
እና እንዴት እንዲህ ትላለህ ስለው ልክ አይደለሁም እንዴ አለኝ። እንዴት ልክ ነህ? መጀመሪያ በራስህ ተነስተህ ሶስተኛ መደብ አድርገህ ጨረስከው።
ግጥሙን ያሳሳተው?
አዎ።
ይዘቱ በጣም የተለያየ ነው።
አዎ በጣም። ወፍ ተመርቆለት ቆቅ ያማረ ሆዴ ብር ስትል ብር አልኩ አጣሁና ዘዴ። ይሄ ውስጠ ወይራም ነው እና ወፍ ተመርቆለት ቆቅ ያማረ ሆድ አለ። ብር ብር ስትል ብር አልኩ አጣሁና ዘዴ። አረጋግጡ እንኳን ድናዴ ነው። እንደውም ከዳዴ የሚያነሰ ነው። እና እንደዚህ ማለት ማድረግ አልነበረብህም። ሙሉ ስሜትን ወደ ስራ አስገባ። አለበዛ ባትሰራ ነው የሚሻለው። እኔም ባልሰራ ጥሩ ነው አልኩት።
ምን አለ?
እንዴት አቤ ጋ ሽምግልና ሄደ። እንኳን ግጥም ፊደል አልሰጥህም ብሎኛል አለው።
ብለኸዋል አንተ እንደዛ?
አዎ።
ፊደል አልሰጥህም አልከው?
እንኳን ሙሉ ግጥም ፊደል አልሰጥህም ከዚህ በኋላ ብዬዋለሁ። እና አሁን አቤ ደግሞ ምን ብለህ ነው እንደዚህ እንደዚህ? አይ ሲያንሰው ነው አለ።
ግን ኬኔዲ ተረድቶታል ይህን ስህተቱን?
እወቅ እያልኩት ነው፣ ተረዳ እያልኩት ነው። የዛን ጊዜ አውቋል፣ ግን ቶሎ መረታትን አልፈለገም።
ለምን እንደዛ አደረገ እሱ?
ስህተት ላውዚነት ነው። በመጨረሻው አካባቢ ስራ በጣም ይሰለቸው ነበር፣ ይከብደው ነበር። ስራ መስራት የሚሉት ነገር በጣም ያስጠላው ነበር። ከዛ ስሜቶች ጋር የተያያዘ ነው እና እኔ ደግሞ ከሰራው በኋላ ተቀርጾ ከህዝብ ጋር ሳዳምጠው ደስ ይለኛል። ያ ነገር ጎሎብኝ ነበር። ትልቁ ደሞዝ ማለት ነው እሱ።
ከዛ ሽምግልናው ምን ሆነ?
ሲያንሰው ነው አለው አበበ።
አበበ መለሰ።
አበበ ብርሃኔ።
አበበ ብርሃኔ። እሺ።
አዎ። እንኳን ግጥም ሙሉ ግጥም ፊደል አልሰጥህም ብሎኛል ሲለው ምን ስላልክ ነው እንደዚህ እንደዚህ ይሄ አይባልም አለ። አንተ ሲያንሰው ነው አለው። ሲያንሰው ነው ሲለው ከዛ እንትን አለ።
ከዛ አብራችሁ አልሰራችሁም ከዛ በኋላ?
አዎ ተውኩኝ። እኔ በራሴ የምቀርጸው ዓለም የምከበው ዓለምና ምን አሁን ሶማሌ የራሷን ካርታ እንደ እንትን ሰርታለች ምናምን እንደሚባለው ሳይሆን እኔም በራሴ ክልል አለኝ፣ ዋሻ አለኝ። በዛ ውስጥ መደሰት ማየት የምፈልገውን ነገር ማንም ሰው እንዲጋፋኝ አልፈልግም።
በቃ እሱም ተስፋ ቆርጦ ተወ። ከዛ በኋላ?
ከዛ በኋላ አዎ፣ ባቤ በኩል አንዳንዴ ይመጣል። ያው አቤ ደግሞ ባህሪዬን ስለሚያውቅ በቃ ምንም ማድረግ አልተቻለም።
ምንድን ነበር የኬኔዲ እንደዛ እንዲሆን ያደረገው? ይሄ ስንፍናው እንደዚህ ያኔ የምትቀርበው ከነበረ ምንድን ነበር ችግሩ? ወደዛ ውስጥ እንዴት ገባ?
የገባው እንግዲህ ኬኔዲ for nothing የሚኖር ሰው ነው። ሰርቶ አድርጎ እንደዚህ ነገር ሰርቼ እንደዚህ ገዝቼ ምናምን የለም። ያ aim ከሌለ ደግሞ ስትሰራ የስራው ትርጉሙ ምኑም ይጠፋብሃል። የዛ አይነት ነገር ነበረበት እና ደግሞ እኔ ያንን mood እያወኩኝ መቀጠል አልችልም። ያ ነበር።
የሚፈልጋቸው ዘፈኖችም ስሰማ በቃ የሆነ ተስፋ መቁረጥ ውስጥ ገብቶ እንደነበረ የሚያሳዩ ነገሮች ነበሩት ይባላል።
አዎ ነበረው።
ታዲያ ይህንን እንዴት አልተረዳችሁለትም? ማለት እንደዚህ አይነት ችግር ላይ ከነበረ በቃ አትድረስብን በቃ ከማለት መቅረቡ አይሻልም ነበር እሱን?
አዎ፣ ከዛ ለማውጣት እኔ ብዙ ነገር ጥር ነበር። ያው አልቀበል ሲለኝ እስከ መጣላት እንደርስ ነበር እንጂ ዝም ብዬ አልተውኩትም። ያን ነገር እንዲለወጥ እኛ የምናስበው ምን እንደሆነ ምናምን እየነገርኩት የዛን ጊዜ እሱ ይሰለቻል፣ እንደ ጭቅጭቅ አይነት አድርጎ ያየዋል። ግን ያ ነገር ይሞከር ነበር።
ለህይወት ያለው አመለካከት ነው የጨለመው አይደለም?
አዎ።
ግን ያንን በዘፈን ላይ አንጸባረቀው?
አይ።
አላደረገው።
መጀመሪያ ልትሰራለት ስትል እኮ አረጋጋህም። ኬኔዲ ብክን ያለ ልጅ ነበር፣ ነፍሱን ይማረውና እና አሳዛኝ ነው፣ አሳዛኝ ነው።
አዎ። እሺ ጸግሽ፣ ለአንተ ልዩ ቦታ የምትሰጣቸው ግጥሞች የትኞቹ ናቸው? አንድ ሶስት ግጥሞች ንገረኝ እስቲ።
አይ፣ እኔ ብዙ እንትን አይደለሁም። የሰራሁትን ለማድነቅ አቅም የለኝም።
እንደው ማድነቅም ላይሆን ይችላል፣ ግን የተለየ ቦታ።
ሁሉም አምጬ የወለድኩት ነው።
አዎ፣ ግን ይሄኛው የበለጠ በቃ የምፈልገውን ነገር የገለጸልኝ ነው የምትለው ሊሆን ይችላል።
ምን እፈልጋለሁ ብለህ ነው? ምንም አልፈልግም። ዜማውን ሳገኝ ዜማው በቃ ከሁለት ክልሶች የተወለደ ልጅ ሮቤርቶ ነው። እንደዚህ ብዬ ዜግነት ሰይሜለት ዜማን መግጠም ብቻ ነው።
ቅድሚያ ዜማውን ማግኘት አለብህ ግጥም ለመጻፍ።
እሱ ጥሩ ነው። አለበለዚያም ለዜማ የሚሆኑ ግጥሞችን ጽፌ ማስጀምርበት ቦታ አለ።
ያኔ የሙሉ ሰዓት ገጣሚ ነው የነበርከው በዚህ ሁሉ ጊዜ ወይስ ሌላም የጎን ስራ የምትሰራው ነበር?
አልሰራም።
ሙሉ?
አዎ፣ ምክንያቱም ጊዜ አይሰጥህም። አሁን ይሄ ህመም ከጀመረኝ ወዲህ ብዙ ስራዎች መጥተውልኝ አልሰራሁም። ምክንያቱም ስኳር መጨናነቅ አይፈልግም። እንደ የፈላ ቡና ውስጥ የፈላ ሻይ ውስጥ ቢገባም መጨናነቅን አይፈልግም። ስለዚህ እንግዲህ ማምሻም እድሜ ነው። እሷን መቆጠብ ይዣለሁ።
እሺ፣ ወደ ዘፈኖቹ እንሂድና ካንተ ስራዎች ውስጥ ለምሳሌ ካንተ የፍቅር ህይወት ጋር የተያያዘ የጻፍኩ ግጥም አለ?
የለም።
ምንም የለም።
የለም። አዎ፣ ለራስ ትጠባለህ። ሰዎችን ማርካት ለህዝብ ብለህ ስትሰራ ድካሙ ሁሉ ይቀልሃል። ራስን ግን ስታመጣ ምናልባት odd አይነት ባህሪ ይኖርሃል። ያ ሰዎችን አያስማማም እና ብዙ በእኔ ላይ አትኩሬ አላውቅም።
እሺ፣ ለሰርጓ ተጠራው ጸጋዬ እሸቱ። እሱስ የተለየ ነገር አለው?
የለውም። ይሄ የፈረንጆችን አጻጻፍ አይቼ የጻፍኩት ነገር ነው። ተከለከላሉ ተከለከላሉ የመጀመሪያ ክሩ ነው። ምነው መዘጋቱ ምነው መከልከሉ ለወደደሽ ሁሉ ብሏል። እንግዲህ አንዲት ልጅ ስትታጭ ነው፣ ከቤት አትውጪ፣ መንገዱ ምንም ምንም የሚታጠርባት። ያን ተመልክቼም ያቺ ምነው መዘጋቱ ምነው መከልከሉ ለወደደሽ ሁሉ ብሏል። ለዛች መልስ ነው ለሰርጓ ተጠራው። አላወቀም እንጂ እሷ የዛን ጊዜ
ለሌላ ሰው ታጭታለች።
ታጭታለች። እንደውም ተከለከላሉ ላይ ምን የሚል እንትን አለ፣ ማስታወሻ ነው ወይ ለእድሜዋ መጨመር፣ ውበቷ ሲያጓጓ አጥር ማጠናከር። አጥር means ህሊና ነው። ህሊና እስር ማለት ነው። ቀለበትም እስር ነው እና ያን ለማስታወስ ነው። ከዛ እዛ አካባቢ ባሉት phrase ኦች መልስ ለመስጠት ነው ለሰርጓ ተጠራው የሚለውን የሰራሁት።
አዎ፣ በጣም ለየት ያለ ነበረ። የሆነ ታሪክ የሚነገር አይነት ነገር ነበረ። ዘፈኑ ላይ ያኔ የወጣ ጊዜ በጣም አነጋጋሪ ሙዚቃ ነበረ። ገጥመኸው አንተ ጽፈኸው ሰዎች አሳታሚዎች ሊሆኑ ይችላል ወይ ዘፋኞች ያልተቀበሉ አለ?
ይሄ ራሱ ሸጋ የሰርግ ሽለት ጸጋዬ ራሱ አልዘፍንም ብሎኝ ነበር።
ለምን?
ኃይሎጋን እያለ ሰርገኛ ሲገባ የሚል መልካሙ ዘፍኗል ብሎኝ፣ አይ በሌላ ዘፋኝ ታዳምጠዋለህ አልኩት እና አሳታሚው መሀል ገብቶ እስቲ rehearse እናድርግና ተሞክሮ ይውደቅ አለ። ምክንያቱም እኔ በባህሪ ያገኛል፣ በደንብ የሚያውቁኝ ናቸው። የሶልኩኩ ምናምን ሰሩልኝ አልሰሩልኝ ጣጣ የለኝም እና ያንን ስለሚያውቅ ቆይ ቆይ እስቲ ከዛ ይሞከራልና ተሞከረ። በኋላ የአሳታሚው አጎት ዳለቲ ከሚባል ሀገር መጥቶ ነበር። በኋላ ተቀርጾ ሲያልቅ ቴፑ ሲዘጋ እሱ ያለቅሳል። በኋላ ምን ነው አሉት። ዛሬ ገንዘብ ካገኘው ነው እንጂ አጎቴ ያላችሁኝ ያኔማ የምወዳት ልጅ ጠልፌ ሲሄድ ዘመዶቹ አደርሰው ክት አድርገው ሲደበድቡኝ እየጮኩኝ እንዳልሰማ አሳልፋችኋል በሚል ሀዘኑን ገለጸ። የዛን ጊዜ ጸጋዬም ደነገጠ። ይሄ ዘፈን ቆንጆ ሳይሆን አይቀርም አለ እና እንደዛ ነው የተሰራው።
ምናልባት ያ ሰው ባይኖር ኖሮ ላይሰራ ይችል ነበር ማለት ነው።
አዎ፣ ባይኖር አሁን አሁን ይሰራ ነበር።
አሃ፣ ከዛ በኋላ
አዎ።
ስትጽፍ ግጥሞችን ለማን እንደምጽፍ ታውቀዋለህ ወይስ ዝም ብለህ ነው የምጽፈው? ለከሌ የሚባል ዘፋኝ ነው ብለህ ተዘጋጅተህ ነው ወይስ?
አዎ። ለምሳሌ ትረካን ነገር ለጸጋዬ ስትሰጠው ቆንጆ ነገር ቆንጆ አድርጎ ይገልጸዋል። እንደዛ አስባለሁኝ።
ዜማዎችም ትሰራለህ?
አዎ።
የግጥሞቹን ያህል ብዙ አይደሉም።
አይደሉም። በኋላ በኋላ ተውኳቸው።
ለምንድን ነው?
የግጥሙ ጥያቄ በጣም በዛብኝ እና ሰው እዚህም እዚህም ሆኖ መኖር አይችልም፣ የተወሰነውን ነው መሆን አለብኝ ብዬ ተውኩት።
ያው ከዘፋኞች ጋር ከአሳታሚዎች ጋር ተቀራርበህ ነበር። የድምጽ የመሞከር እንደዚህ አስበህ ታውቅ ነበር?
ምንም ምንም።
ምንም።
አዎ፣ ድምጽ በቃ ስትጠይቀኝ ለመሰማት ወይም አንተን ለመጥራት ነው የምጠቀመው።
Ethiopic.